ሆሳዕና በአርያም እያሉ ዘመሩ ሕፃናት ኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት ኢየሩሳሌም።
ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንኳን ለጌታችንና መድኃኒታችን የሆሳዕና በዓል በሰላም አደረሳችሁ። ተሻገር ጣሰው ነኝ። የሆሳዕና በዓል ጌታችንና ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም አሩግና ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም ይመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን መቀበላቸው የሚታወስበት በዓል ነው። ሆሳዕና ከስምንቱ የዐቢይ ጾም እሁዶች አንዱን የመጨረሻው ሳምንት ተብሎ የሚጠራው ከትንሣኤ ቀድሞ የሚገኝ የሕማማት መግቢያ ዋዜማ ነው። ሆሳዕና ከረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን እንደሆነ ይታወቃል። በዚሁ በዓለ ሰንበትና በዋዜማዎቹ ዕለታት የሚዘመረው ጾመ ድጓ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ዕለተ ሆሳዕና ዋርያ ወዘተ በማለት ሆሳዕና የሚለውን ቃል ቅዱስ ያሬድና ሌሎችም አባቶች በየቦታው እየተጠቀሱና እየተዘመረለት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረከ ስለሚዘምር ይህ ሰንበት በጌትነትና በክብር በውዳሴና ቅዳሴ ሆሳዕና በአርያም እየተባለ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር እየተመሰገነ ወደ ቅድስት አገር ኢየሩሳሌም በክብር ሲገባ ለሰጣቸው ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለግፋይ።
አስቀድመው በነቢየ እግዚአብሔር ዘካርያስ እንደተናገረው አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰላምን ይናገራል። ዘካርያስ ምዕራፍ 9 ቁጥር 9 በማለት እንደሚመጣና የሰላምንም ብስራት እንደሚያበስር ተነግሮ ነበረ። ሲመጣም ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱም መሰላል እርከን ላይ ከእግሩ በታች አነጠፉት በማለት ሊደረግለት የሚገባውን ገልጿል። ሁለተኛ ነገሥት ምዕራፍ 9 ቁጥር 13 ላይ የሆሳዕና በዓል በቤተ ክርስቲያን ጌታ ወደ ቤተ መቅደስ ሲገባ ሕዝቡ ጸበርት ወይም ዘንባባ በመያዝ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከው ነው፣ መዝሙር 117 ቁጥር 26 ላይ በማለት ስለተቀበሉት ይህን በማሰብና በማድረግ ቤተ ክርስቲያናችን ዘንባባ ለሕዝበ ክርስቲያኑ ታድላለች። በቤተ ክርስቲያን በአራቱም ማዕዘናት ይህን በዓል የሚመለከቱ የቅዱስ ማቴዎስ ምዕራፍ 21 ቁጥር 1 እስከ 17፣ የቅዱስ ማርቆስ ምዕራፍ 11 ቁጥር 1 እስከ 10፣ ቅዱስ ሉቃስ ምዕራፍ 19 ቁጥር 29 እስከ 38። ታዲያም ይህን አብይ በዓል የምናከብረው እንዴት ነው? በነቢያቱ ከላይ እንደተገለጸው በወንጌላዊቱም እንደተፈጸመው እርሱ ወደ እኛ የሚመጣው ጊዜ መቼ ነው? ቢመጣስ ምን እናድርግ? እግዚአብሔርን መምጫ ጊዜ ማሰብና መዘጋጀት ያለብን እንዴት ነው? ምክንያቱም በዓሉ ከምንም በላይ የሚጠቅመን ለእኛ ነውና። ስለዚህ ይህን በዓል ስናከብር ሰላምንና ፍቅርን የእርሱን የክብር አመጣጥ እያሰብን ልንተገብረው ይገባል። ለጌታ የማያስፈልግ ፍጥረት የለም። ይልቁንም የክብር ዘውድ አድርጎ በመልኩ የፈጠረው ሰው ያስፈልገዋል። ያለ እግዚአብሔር ፍቃድ የተፈጠረ ማንም የለም። እያንዳንዳችን በእግዚአብሔር ዓላማና ዕቅድ የተፈጠረ እንደመሆናችን መጠን እግዚአብሔር የሚያከብርበትን ሥራ ልንሠራ ይገባል። አህያ በሰው ሰውኛ ሲታይ የንቀትና የውርደት ሊመስል ይችላል። የአህያን ታሪክ በመጽሐፍ ቅዱስ ስንመለከት ግን በዓለም በሥጋዊ ገንዘብ መንፈሳዊ ዓይኑ ታውሮ እግዚአብሔር ያልረገማቸውን እስራኤላውያንን ሊራገም ሲሄድ እስራኤላውያንን እንዳይራገም ለመንገር ከእግዚአብሔር ዘንድ የተላከው መልአክ በሚሄድበት መንገድ ላይ ቆሞ ሳለ ለበዓልም ይልቅ ያያቸውን የበዓል አህያ ነበረች። አህያቱም መልአኩን አክብራ መንገዱን እንደለቀቀለች ቅዱስ መጽሐፍ ይናገራል። ሰማይ ስሚ፣ ምድርም አድምጪ፣ በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም እንደተባለው ጌታ በተወለደ ጊዜ ትንቢቱን ምሳሌውን የሚያውቁ እስራኤላውያንን ባላወቁ ባልተቀበሉ ሰዓት በዚያ በብርድ ወራት እናቱ የምታለብሰው ልብስ አጥታ ቅጠል አልብሳው በነበረ ጊዜ ለጌታ ሙቀት የገበሩለት እረኞቻቸውን ተከትለው የመጡ ከብቶች ላሞችና አህዮች ናቸው። በሆሳዕና ዕለት ከሌሎች እንስሳት ይልቅ ጌታን ለመሸከም ለክብር የተሸከመችው አህያ ናት። ጌታን የተሸከመችው አህያ ከዚህ በፊት ያላየችውና ያልተደረገላት ክብር ተደርጎላታል። አህያ ከዚህ በፊት ለእኛ አህያ ተሸክማ ስትሄድ ሂጂ እያልን በዱላ እንደበድባት ነበር። ያውም ነገር ግን በሆሳዕና ዕለት እንኳን በዱላ ልትደበደብ ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ሲሉ ልብሳቸውን ሁሉ እያነጠፉላት በንጣፍ ላይ ተራምዳለች። ስለዚህ ክርስቶስ በአህያቱ ላይ እንዲቀመጥባት ልብስም እንደተጎዘጎዘላት እኛም ጌታ በጸጋውና በረድኤቱ እንዲያድርብን ልባችንና ከኃጢአታችን ከተንኮል አንጽተን ፍቅርና ትሕትና ልንጎዘጎዝ ይገባል። ጌታም በእኛ ላይ በጸጋው ሲያድር በእርሱ በቅዱሳኑ ዘንድ ያለን ክብርና ጸጋ ታላቅ ነው። በነገር ሁሉ መከናወን ይሆንልናል። ክርስቶስ በመሸከሟ የአህያቱ ታሪክ እንደተለወጠ ሁሉ በክርስቶስ ማደሪያነታችን ያለፈው መጥፎ ታሪካችን ይለወጣል። እንግዲህ በዕለተ ሆሳዕና ወደ ኢየሩሳሌም ስንሄድ ሕዝቡ ሁሉ በደስታ በዝማሬ እንደ ንጉሥ እንደተቀበሉት እኛም ሐሴትን አድርገን ሆሳዕናን እምርት አንታ አቡነ ዳዊት በማለት እናመስግን። ከበዓሉ ረድኤት በረከት ያሳትፈን። የመጣብንን በሽታ መድኃኔዓለም ኢየሱስ ክርስቶስ ይሰውረን። አሜን።
ሆሳዕና በአርያም እያሉ ዘመሩ ሕፃናት ኢየሩሳሌም።
ይህ ኑሮ በዘዴ ነው።